ሰሞኑን ዶላር ጨመረ ተባለ። ዶላር ጨመረ ሲባል መንግስት አይደለም ዶላር ጨመረ በስተቀር በፊት የገባ እቃ ጨምሮ አልተባለም።
አይታወቅም እንግዲህ ምንም ከመጨመሩ በፊት ነው የጨመረው ነው የሚባለው። ይሄ ነገር እንግዲህ ወሬው ፍንጭ ሰምተዋል መሰል ነው የጨመረው። ብዙውን ነገር የለም ይለዋል።
አላስፈላጊ ዋጋ በጨመሩት ላይ እርምጃ መውሰዱ አግባብ ነው። እንደ መንግስትም እንደ ህዝብም ያው እንደግፋለን። እኛ ደግሞ እቃውን ባገኘነው ልክ በመጣልን ልክ ህዝቡን ለማገልገል ግዴታችንም ነው፣ እያገለገልንም ነው። በእኛ በኩል ምንም አይነት ጭማሪ የለም። አንዳንድ አላስፈላጊ ጭማሪ ያደረጉት ላይ እርምጃ መውሰዱ ተገቢ ነው፣ እንቀበላለን። እኛ
ቁጥጥሩ የምናየው ነገር ጥሩ ነው። ሁሉም መጋዘኖች ላይ store ኦቹ ላይ ፍተሻ እየተደረገ አገልግሎት እየሰጡ ነው። አሁን ብዙ ጊዜ ያው መጋዘን store ብዙ ጊዜ የግብአቱ ትንሽ እጥረት ስለነበረው ሁሉም store ላይ አሁን የሚያሳየው መርካቶ በኩል ላይ የሚያስደስት ነገር ነው። ህብረተሰቡም ደግሞ ያው የበኩሉን አንዳንድ እንደዚህ ክምችት የሚደረግም ካለ እሱን ደግሞ እያንዳንዳችን በትብብር አሳልፈን መስጠት እንዳለብን የሀገር ጉዳይ ስለሆነ ሁሉንም ይመለከተዋል፣ ሁሉም ህብረተሰብ ይመለከተዋል።
ምስር ጠይቄያለሁ፣ ገብስ ጠይቄያለሁ። ገብስ አሁን የ50 ብር ልዩነት አለው። 100 ብር ሲሸጥ የነበረው 50 ብር ጨምሮ 150 ብር። ምስር አሁን 150 ብር 160 ብር ሲሸጥ የነበረው 200 ብር። ምንም አያገናኛቸውም። ምንም አያገናኛቸውም። ግን እኔ እንጃ ብቻ በጣም ከባድ ነው።
ቁጥጥሩ ባይኖር ማናችንም እንደማናውቀው ዛሬ ላይ የተጀመረው ነገር ነገ ሌላውም ስለሚከተል እየጨመረ ይሄድ ነበር። የቁጥጥሩ መኖር ግን ያው እነዛ አላስፈላጊ ጭማሪ ሲያደርጉ የነበሩትንም ስለሚገታ ጥሩ ነው። ያው በጥሩ ጎኑ ተቀብለነዋል። እኛ
አንድ ነገር እኮ ሲጨምር የማንኛውም ቤት እንደሚያንኳኳ የታወቀ ነው። ህብረተሰቡ በነጻነት ወጥቶ ለህብረተሰቡ እየሰጠ ማዳረሱ በጣም ተገቢ ነው ብዬ አስባለሁ። ኢትዮጵያ ማለት ወንድምነትና ወዳጅነት ነው። ይሄ የተረጋገጠ ነገር ነው። ምክንያቱም አንዳንዴም እንኳን ትርፍ ትተን በአይነቱ ብናገለግልም እኛ ለኢትዮጵያ ሲባል ሀገራችንን የምናስተዋውቀው አንድነት በመፍጠር ስለሆነ ሁላችንም የበኩላችንን ልንደጋገፍ ይገባል ብዬ አስባለሁ። እኛም ደግሞ የበኩላችን የምግብ ነክ መከዘን ፈጣሪ የማይወደው ነገር ነው። ይሄ አገልግሎት ሰጪ ነገር ነው። ይሄ emergency ማለት ነው።
ነጋዴውም ለህብረተሰቡ እቃ ማቅረቡ ግዴታው ነው። በጥሩ ጎኑም ማገልገሉ ግድ ነው። መንግስት ደግሞ እንደ መንግስት ቁጥጥሩን ጠበቅ አድርጎ ህዝቡ ሳይቸገር፣ ነጋዴውም ደግሞ ህዝብ መንግስትን ሳይፈራ ሁለቱ ተስማምተው የሚሰሩበትን መንገድ መፍጠር፣ የተለያዩ መድረኮችን ደግሞ እየፈጠሩ ህዝብና ነጋዴው እንዳይጣላ፣ ነጋዴው ከመንግስት ጋር እንዳይጣላ ያሉትን ነገሮች እያስረዱ በጥሩ ጎኑ መሄዱ ጥሩ ይመስለኛል።